ቄስ አማረ ኃይሌ ወልደ ገብርኤል ነው መጠሪያ ስሜ። ትውልድ ሀገሬም እዚሁ ነው። ይህ አካባቢ የቤተ ክርስቲያን ርቀት በብዛት ሲያሰቃይ የኖረ ሀገር ነው። በ1970 ዓመተ ምህረት እዚህ ቦታ ላይ በሳር ጎጆ ቤተ ክርስቲያን ተመሰረተ። ያን ጊዜ በድቁና ጀምሬ ገብቼ አሁን አለንበት ዓመተ ምህረት 44 ዓመት በዚህ ቦታ ላይ ከድቁና ቅስና በአስተዳዳሪነትም 40 ዓመት ሳገለግልበት የቆየሁት ነው። በዚሁ ላይ ከሳር ቤት ተነስተን ወደ ታችኛው የሚታየው ሽማግሌው ቤተ ክርስቲያን ደርሰናል። ከዚያ ደግሞ ይህንን ቤተ ክርስቲያን በ2005 ዓመተ ምህረት ጥቅምት 18 ቀን ብፁዕ አባታችን አቡነ ኤፍሬም የመሰረት ድንጋይ እንዲያስቀምጡልን ጠይቀን እሳቸው የሲኖዶስ ስብሰባ ይዟቸው አቡነ ቀሲስ ተክተው በዚያ የመሰረት ድንጋይ አስጥለን ወደዚያው ግንባታ ተጀምሮ ቤተ ክርስቲያኑ በ2011 ዓመተ ምህረት ሰኔ 2 ቀን በዚህ ቦታ ላይ ቅዳሴ ቤቱ እንዲከበር ተደርጓል። ብፁዕ አባታችን አቡነ ቀለሚንጦስ በዚህ ቦታ ላይ ከዋዜማው ሰኔ 1 ቀን መጥተው በዚሁ ላይ ሲያከብሩ አድረው እንዲሁም ስልጣነ ክህነትም ሰጥተው ቅዳሴ ቤቱንም አክብረው በዓሉን ፈጽመውልን መርቀው አመስግነው የሄዱበት ዕለት ነው።
ምን ያህል ቆርቆሮ ነው የተሰራው ቤተ ክርስቲያንና አሁንስ የጥፋቱ ደረጃና የጉዳቱ ደረጃ በምን ያህል ነው ብለው ይገልጹታል?
ይህንን እንግዲህ ሁሉንም ንብረት ገዝቼ ያቀረብኩት እኔ ነኝ። ቆርቆሮ የፈጀው 375 ቆርቆሮ ነው። 28 ጌጅ ቆርቆሮ ነው። ከፀሐይ ፋብሪካ ኢንዱስትሪ ቃሊቲ ከዚያው ከማምረቻው ከማከፋፈያው ገዝቼ ነው ያመጣሁት። ይህንን ገዝቼ አምጥቼ የጣራ ቆርቆሮ 375 ፍሬ ነው ብዛት። እንዲሁም ደግሞ የሞራሌ የኮርኒስ መያዣ ሞራሌ ደግሞ 125 እስር ነው። እስሩ ከአዲስ አበባ ነው የተገዛው ከአጠና ተራ 125 እስር 6 ባንድ ነው የሚታሰረው። ያንን እስር ነው ገዝቼ ያመጣሁት። እንዲሁም ደግሞ የፕላስቲክ የኮርኒስ ንብረት 318 ካሪ ነው የተገዛው። ይህንን ፈይቷል። ፓርኔል ቆርቆሮ ደግሞ 135 ሜትር ፓርኔል ቆርቆሮ ፈይቷል። እንዲሁም መዝጊያው የሚታየው ነው። 10 መስኮቶች፣ 3 የበር የምስራቅ፣ የሰሜን፣ የደቡብ በሮች ያው እንደሚታየው ከአገልግሎት ውጭ ሆነዋል። መስተዋታቸው ደቋል፣ ብረታቸውም ተሰባብረዋል። የግንባታ ድንጋዩም የፈጀው የውጭው ጥርብ ድንጋይ ከሸዋሮቢት ከቆት ወረዳ ከማን ይሄ መድኃኔ ዓለም ዋንዛ መድኃኔ ዓለም እንደ ሲሚንቶ 328 ኩንታል ሲሚንቶ የፈጀ አገልግሎት ላይ የዋለ ንብረት ነው እና እንዲሁም ደግሞ የጉልላት አገልግሎት 28 ሜትር ላሜራ ቆርቆሮ ጉራንድዮ ቆርቆሮ ተሰርቷል። ይሄ እንደገና ደግሞ የቆርቆሮ ምስማር 52 ኪሎ ቆርቆሮ ምስማር ተገዝቶ ይሄን ፈይቷል። እንደ እንጨት ምስማር ሲታሰብ 148 ኪሎ ምስማር ፈይቷል።
ጦርነቱ ወቅት እዚህ የታየው ታምር እንዳለ እንሰማለንና እርስዎ በችግሩ ጊዜ እዚህ ነበሩና እንደው ምን ነበረ በዚያ ወቅት የተፈጠረው አስደናቂ ታምር እስኪ ይግለጹልን።
በጦርነቱ ወቅት እኔ ህዳር 14 ቀን በአሁን ሰዓት ገደማ ነው ከባድ መሳሪያ ከጉዶ በረት እየተወረወረ አንድ 5 6 ገደማ ላይ በዚህ አካባቢ ላይ አስደንጋጭ ከባድ መሳሪያ ወደቀ። በዚሁ ምክንያት እኔም ከዚሁ ቦታ ላይ አልሄድም፣ ሕይወቴ በዚሁ ከታቦቱ ከቤተ ክርስቲያኑ ከለፋሁበት አብሮ ያልፋል ብዬ በዚቹ ቤተ ክርስቲያን ብቻዬን ዘግቼ ቆልፌ ግቢው ነው ያደርኩ። ለጥ ብሎ አደረ። ሲነጋ ተነስቼ ጸሎቴን ጨርሼ ቤት ወርጄ እጄን ታጥቤ ተመልሼ ልገባ ስል እዚህ ማርገጃ ተመልሼ ስመጣ የእኛ መከላከያ እዚህ ላይ ነበረ። እዚህ ጠላት ቀርቦ ነበር ማለት ነው። እዚሁ ላይ ተኩስ ተጀመረ። እዚሁ ላይ ተኩስ ሲጀመር በተኩስ ሲያጣድፈኝ ሲከበኝ ተኩሱ ከፊት ከኋላ ሲጮህብኝ ወደዚህ ሸሽቼ ወደ ጥጋት አሳልፌ በዚሁ አካባቢ በየድንጋዩ ስር እየተሽቆጠቆጡ በጥይት እሩምታ እየተጨነቁ ያሳለፍኩበት ወቅት ነው። ይህንን ህዳር 15 ቀን በይህ ተጀምሮ 15ም በከባድ ጦርነቱ እየተጋጋለ መጣ፣ እየተጋጋለ መጣ። ወደ ታች ይወርዳሉ፣ ይመለሳሉ፣ ይወርዳሉ፣ ትንሽ ዝቅ ይሉና ይመለሳሉ። የኛም ይህንን ማስለቀቅ አልቻለም። የመንግስት ወታደርን ማስለቀቅ አልቻለም። የጁንታውም ወታደር ይህንን አልፎ ለመሻገር አልቻለም። በጣም እዚሁ ላይ እንደ እሳት የነደደ ጦርነት ሙሉ ቀን ውሏል። ሙሉ ቀን ከዋለ በኋላ አደረ። ሐሙስም እንደዚሁ ነው። አርብም እንደዚሁ ነው። 17፣ 18ም ቅዳሜት እንደዚሁ ነው። 19ም እንደዚሁ ነው። በዚሁ እኔም አሻቅቤ ማዶ ማዶ ላይ እያየሁት ነው ያለሁት። ይሄ ታች የሚታየው የኔ ቤትና አካባቢ ነበረ። በዚሁ ላይ ያለውን ሁሉ አደጋ እያየሁት ስመለከት በ19 እሁድ ከቀኑ 9 ሰዓት ገደማ ላይ ከዚህ አካባቢ ላይ ወደዚህ የሚሰጠው የጁንታ ኃይል እየቀነሰ መጣ። የጁንታ ኃይል እየቀነሰ ሲመጣ፣ የመንግስት ኃይል እየበረታ ሲመጣ ከዚህ ቦታ ላይ ጦርነቱ ቀንሶ ወደዚያ የመሄድ አደጋ ምክንያት አሳየ። በዚህ ጊዜ ምንድን ነው ሲባል አውሬ ከቦናል፣ ወደዚህ ለመሄድ አልቻልንም፣ ነብር ዘንዶ የጊንጥ አሸን ከበበን፣ በላን፣ ተበተበን ብለው ጮኸው ከዚህ ቦታ ላይ ተነስተው ሄዱ ሲሉ መከላከያዎች ተናግረዋል። ሌሎችም እንደዚሁ በአካባቢ ላይ ያሉ ሽማግሌዎች ይሄንን ተናገሩ። እኔ ከማዶ ሆኜ ነው የማየው። ወደዚያውኑ ከታችም የነበረው ኃይላቸው እያለቀሱ እየጮሁ ከዚህ ቦታ ላይ ሞልጭ ብለው ተጠርገው ወደ መዘዞ ሄደው ቦታውን ለቀውት አድረዋል። እዚህ ቦታ ላይ ህዳር 19 ቀን ማምሻውን የመከላከያ ሰራዊት ይህንን ቦታ ተቆጣጥሮ አምሽቷል። ወደዚያውኑ የኃይላቸው እየደከመ በ21ም በ20ም በ21ም ያላቸው አቅም እየደከመ ወደዚያውኑ ወደ መጡበት የመመለስ አደጋ ገጥሟቸዋል። እንዲሁም በሶስተኛው ቀን እዚህ ቦታ ላይ አንድ ሽማግሌ ታሪክ ላይ መጥቶ ነብሩ በዚህ ቦታ ላይ አየሁት፣ በዚህ ቦታ ሄደ የነሰነሰ ወደ ጓሮ ተመለሰ ብሎ ይሄንን እዚሁ አካባቢ ያለ ሽማግሌ ለአሁን ባይኖርም ነግሮኛል። በአካል አየሁት ብሎ ነግሮኛል። ይህንን የመሰለ ምትሃት መልአኩ በማምጣቱ ከዚህ ቦታ ላይ ለ5 ቀን የታገሉበትን ቦታ በዕለተ ቀኑ በ9 ሰዓት ከዚህ ቦታ ላይ ነቅለው ወደ መጡበትን አሳፍሮ እንደመለሳቸው ይህንን ገቢረ ተአምር ለማየትና ለመስማት በቅቻለሁ።
እሺ፣ ስለሰጡን ማብራሪያ እናመሰግናለን። እግዚአብሔር ይስጥልን። አሁን የምንገኘው በጣርማ በር ወረዳ ስር በሚገኘው በደብረ ብስራት መሶቢት ቅዱስ ገብርኤል ነው የምንገኘው። ይሄ ቦታ እንግዲህ በሰሜን ሸዋ ሀገረ ስብከት ስር ካሉ አድባራት መካከል አንዱ በቅርብ ህንጻ ቤተክርስቲያኑ አልቆ ተጠናቆ የተመረቀ ታላቅ ቤተ መቅደስ ነው። እንግዲህ ሀገራችን ኢትዮጵያ በሰሜኑ በኩል በተነሳው ጦርነት ምክንያት የችግሩ ሰለባ ከሆኑ አብያተ ክርስቲያናት አንዱ ይህ ቤተ ክርስቲያን ነው ማለት ነው። ይህ ቤተ ክርስቲያን አሁን የደብሩ አስተዳዳሪ እንደገለጹልን በአይናችንም እንደምናየው በጥሩ ሁኔታ የተሰራ ከ375 ቆርቆሮ በላይ የፈጀ ግዙፍ ቤተ ክርስቲያን እንደሆነ ነው የምናየው ማለት ነው። ስለዚህ እንግዲህ በዚህ ጦርነት ምክንያት ይህ ቤተ ክርስቲያን ሙሉ በሙሉ አገልግሎት መስጠት በማይችልበት ሁኔታ ቆርቆሮው ወድሟል ማለት ነው። ኮርኒሱ ወድሟል። ዙሪያው አጠቃላይ ያለው ቆመ ብእሲም እንደዚሁ ጉዳት ደርሶበታል። የመስኮቱ መስተዋትና በሮቹ በሙሉ በአጠቃላይ በሙሉ የችግሩ ሰለባ የጉዳቱ ሰለባ እንደሆኑ ያየንበት ሁኔታ ነው ያለው። እንግዲህ ጦርነት ለምንም እንደማይበጅ ለምንም እንደማይጠቅም በብዙ ቦታም ደጋግመን እንደገለጽ ነው። በሀገራችን በኢትዮጵያ የመጣብን ጦርነት ብዙ ነገራችን ያሳጣ ጦርነት ነው። አብያተ ክርስቲያናቶቻችንን የደፈረ፣ ካህናትን ያሳጣ፣ ዲያቆናትን ያሳጣ፣ ምእመናንን ያፈናቀለ ለመናገር የሚከብድ ችግር እንደሆነ ነው እንግዲህ በዚህ በቦታው ተገኝተን የምናረጋግጠው እውነት ነው። አብያተ ክርስቲያናቱ ብቻ አይደለም፣ ወደ በዚህ ዙሪያው እንደምናየው በግራም በቀኝም በፊትም በኋላም እንደምናየው ባህር ዛፎቹ ሳይቀሩ እጽዋቶቹ ሳይቀሩ ሁሉም ያለ እድሜያቸው የተቀጠፉበት የደረቁበት ሁኔታ እንዳለ አይተናል ማለት ነው። ይሄ እንግዲህ የምናየው አጠቃላይ የጦር መሳሪያ ጥይትና ቀለሃ ነው የምናየው። እንግዲህ ቤተክርስቲያን የጸሎት ቤት ናት፣ የእግዚአብሔር መመለኪያ ናት። እኛ ምእመናን ስጋ ወደሙን የምንቀበልበት እግዚአብሔርን የምናከብርበት ቦታ ነው። ግን አሁን ባየነው ሁኔታ የጦር ካምፕ እስከሚመስል ድረስ በዚህ ሁኔታ የብዙ ከባድ መሳሪያ ቀለሃዎች፣ ጥይቶች በሙሉ ረግፈው እያየን ያለንበት ሁኔታ ነውና ያለው። ይሄ እጅግ በጣም ያሳዝናል፣ በጣም ልብ ይሰብራል። ቤተክርስቲያኑ ከተሰራ ገና አዲስ ነው። ገና ወረት እንኳን ያላለቀለት ቤተክርስቲያን ነውና በዚህን በማየታችን እንዲህም ሆኖ ተደፍሮ ቤተክርስቲያናችን በማየታችን እውነት ለመናገር እጅግ አዝነናል፣ እጅግ ተሰምቶናል፣ ውስጣችንን ደምቷል። እንግዲህ በዚህ ቦታ ላይ በጣም በከባድ ሁኔታ ለ5 ቀን ነው ጦርነት የተስተናገደው። 5 ቀን ሙሉ ሌትም ቀንም ጦርነት የነበረበት፣ የከባድ መሳሪያ ድምጽ ሲያገሳ የነበረበት፣ ምድርና ሰማይ ሲንቀጠቀጥ የነበረበት እጅግ ፈታኝና አስቸጋሪ ሁኔታ የነበረበት ደረጃ እንደነበረ እዚሁ ባለው ታሪክ አረጋግጠናል፣ አይተናል ማለት ነው። ታዲያ በአምስተኛው ቀን የመልአኩ የቅዱስ ገብርኤል ዕለት ህዳር 19 ቀን ማለት ነው። በዕለተ ቀኑ መልአኩ ቅዱስ ገብርኤል ታምሩን ያሳየበት፣ ኃይሉን የገለጠበት፣ ተዋጊነቱን የእግዚአብሔር መልእክተኛ መሆኑን ታላቅ ክንዱንና ኃይሉን የገለጠበት ነው። እንግዲህ ይሄንን ቦታ አሁን የታሪኩ ባለቤቶች እንደነገሩን እዚህ ቦታ ላይ መሸናነፍ ከባድ እንደነበረ፣ አንዱ አንዱን ማጥቃት ከባድ እንደነበረ ነው የተገለጸውና እንግዲህ መልአኩ በዕለተ ቀኑ ይሄ ቦታ ይህ አካባቢ በመልአኩ ተዋጊነት ነፃ እንደወጣ ታሪኩ ነግሮናል። እንግዲህ መሬቱ የጊንጥ አሸን እንዳፈላ፣ ዘንዶው ከጫካው ውስጥ እየተምዘገዘገ እየወጣ፣ ነብሩ ከጫካው ውስጥ እየዘለለ እየወጣ ጠላትን ሲዋጋ ሲያባርር የነበረበት፣ እነሱም ደግሞ ምን መጣብን ይሄ አይተን የማናውቀው ታምርና ሌላ ኃይል ነው ብለው እየበረገጉ ይሄንን አካባቢ ለቀውና ትተው ወደ ኋላ እንደ ሸማኔ ዕቃ የተጠቀለሉበት ሁኔታ እንዳለ ነው እንግዲህ የተረዳ ነውና በዚህም አጋጣሚ የመልአኩን ተራዳኢነት፣ የመልአኩን ታዳጊነት፣ የመልአኩን አማላጅነት፣ የእግዚአብሔርን ጸጋና በረከት ያየንበት ሁኔታ ነው ያለው። እግዚአብሔር ለቤቱ ቀናኢ እንደሆነ፣ እግዚአብሔር በክብሩ ቀናኢ እንደሆነ፣ መላእክቱ ስለ እግዚአብሔር ቤት ክብር ቆመው እንደሚዋጉ ያየንበት ሁኔታ እንደሆነ አሁን ከደብሩ አስተዳዳሪ በተገለጸልን እኛም ደግሞ ዞረን ባየነውና በፈተሽነው ሁኔታ አረጋግጠናል ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ልጆች ክርስቲያኖች ወገኖቻችን እንግዲህ እንዳልናችሁ የቤተ ክርስቲያን ተሰርቶ ከተመረቀ ገና ቅርብ ጊዜ ነው የሆነው። ገና ወረቱ ያላለቀለት ቤተ ክርስቲያን ነው። ሆኖም ግን ሙሉ በሙሉ ደረጃ በሚባል ሁኔታ ከአገልግሎት መስጫ ክልል ወጥቷልና እንግዲህ ይህንን ቤተ ክርስቲያን ሌላ የሚሰራልን አካል የለም። ሌላ ለኛ ቤት ተቆርቁሮ ገንዘቡን አውጥቶ ላቡን አፍሶ የሚሰራልን አካል የለም። ቀደም ሲልም ጉልበታችሁን፣ ገንዘባችሁን፣ ሐሳባችሁን፣ እውቀታችሁን ለቤተ ክርስቲያን በመስጠት የሰራችሁት የኛው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ልጆቻችን፣ ወገኖቻችን፣ ቤተሰቦቻችን ናችሁ። አሁንም ይህን ቤተ ክርስቲያን መልሰን ለመስራት፣ መልሰን ለመጠገን፣ መልሰን ወደ ነበረበት የአገልግሎት ሁኔታው ለመመለስ የሁላችንም ርብርብ፣ የሁላችንም አንድነት፣ የሁላችንም አስተዋጽኦ ያስፈልጋልና ስለዚህ በዚህ በታሪካዊው ስፍራ ታሪካዊ ነገር እንድንሰራ እናት ቤተክርስቲያን ጥሪዋን የምታስተላልፍበት ሁኔታ ነው ያለው። በመጀመሪያ ደረጃ ይህን ታሪክ የተፈጸመ ቦታ የታሪክ ቦታ የታሪክ አሻራ ቀደም ሲል በአባቶች ታሪክ የምንሰማውን በታሪክ በድርሳናት የምናነበውን አሁን ደግሞ በዘመናችን እጹብ ድንቅ በሚባል ሁኔታ ከዚህ ከታሪካዊ ቦታ ላይ ለእግዚአብሔር የማይስማማ፣ ለቤተ ክርስቲያን የማይስማማ ሁኔታ ተፈጥሮ የጦር ካምፕ በሆነበት ጊዜ እንግዲህ ዘንዶው፣ ነብሩ፣ የጊንጥ መንጋ ፈልቶ ይሄንን የእግዚአብሔር ቤት የታደገበት ሁኔታ እንዳለ ነው ያየነው። ስለዚህ በመጀመሪያ ሁላችንም ሕዝበ ክርስቲያን ወደዚህ በመምጣት ይህንን ቦታ መጎብኘት የምንችልበት ሁኔታ እንዲኖር ቤተ ክርስቲያን ትጋብዛለች ማለት ነው። በመቀጠልም ደግሞ ያለንን ትንሽ ትልቅ ሳንል በአይነት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በሐሳብ ሊሆን ይችላል፣ በእውቀት ሊሆን ይችላል። ይህን ቤተ ክርስቲያን መልሰን ለመስራት የበኩላችንን አስተዋጽኦ እንድናደርግ በእግዚአብሔር ስም ቤተ ክርስቲያን ትጋብዛችኋለች። ይሄንን ጠላት ያፈረሰውን ቤተ ክርስቲያን መልሰን አድሰን በተሻለ ሁኔታ ሰርተን በአጭር ጊዜ አጠናቀን የምናስቀድስበት፣ ማህሌት የምንቆምበት፣ ስጋ ወደሙን የምንቀበልበት መሆን አለበት ብለን እናምናለንና ቤተ ክርስቲያንም በዚያ ልክ ለእናንተ ለልጆቿ መልእክቷን ታስተላልፋለች። እግዚአብሔር ቸር ወሬ ያሰማን። በጎ ልብ በጎ ሐሳብ ያላችሁም ወገኖቻችን ቆርቆሮ በመስጠት፣ ሲሚንቶ በመስጠት፣ አሸዋ፣ ጠጠር፣ ድንጋይ በማቅረብ፣ በገንዘብም በአይነትም በምችሉት ሁሉ ድጋፍ አድርጋችሁ፣ ድጋፍ አድርገን ተረባርበን እጅ ለእጅ ተያይዘን ይህን የፈረሰ ቤተ ክርስቲያን መልሰን ሰርተን ለቅዳሴ ቤቱ የምንገናኝበትን ጊዜ አምላካችን እግዚአብሔር በቅርቡ ያድርግልን ማለት እወዳለሁ። አመሰግናለሁኝ።